መንፈስ ቅዱስ ዘይሰርር ባክና ገብረ መንፈስ ቅዱስ ዘይሰርር ባክና ኀበ ዐምደ ወርቅ፣ ኀበ ዐምደ ወርቅ ስሙ ጽሑፍ፣ ኀበ ዐምደ ወርቅ፣ ኀበ ዐምደ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት በሥነ ጥበብ፣ በሥነ ሕንጻ፣ በአጠቃላይ በኢትዮጵያ የስልጣኔ አቅጣጫዎች ከፍ ያለ አስተዋጽኦ አበርክተዋል። ከእነዚህ ገዳማት አንዱ የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም ነው። የታሪክ መዛግብት እንደሚያስረዱት ገዳሙ በተፈጥሮ አቀማመጡ እጅግ የሚያስደንቅና ዙሪያውን በደን የተከበበ በርካታ መናንያንና መነኮሳት የሚኖሩበት ገዳም ነው። በዚህ ዝግጅታችንም የዚህን ታላቅ ገዳም ገዳማዊ ሕይወት እናቀርባለን። የገዳሙ ገበሬ ቤት ከወንበር ማርያም ቤተ ክርስቲያን ዝቅ ብሎ ከጎተራ ቤት በስተምስራቅ 2 ኪሎ ሜትር ርቀት ላይ ይገኛል። በገበሬ ቤት የሚመሩ 35 መናኝ መነኮሳትና መነኮሳይት ይገኛሉ።
ሞፈር ቤት ሲባል አንደኛ ደረጃ፣ ደረጃ 1 ያው እርሻ ነው። በእርሻ ነው የሚታወቀው። ሌላ ስራዎችም አሉ። ያው እረኝነት፣ እረኞች አሉ። ያው እረኞች አሉ። አዝመራ የሚጠብቁ፣ ዝንጀሮ የሚጠብቁ አሉ። ለዚህ እንግዲህ ለሰራተኞች ወጥ የሚሰሩ፣ ጠላ የሚጠምቁ፣ እቃ አጣቢዎች አሉ። ፍግ የሚጠርጉ አሉ። ገድል አንባቢ አለ፣ ዘበኛ አለ። ይህን የመሳሰሉትን ያካትታል ማለት ነው። አንድ 35 ሄክታር ይሆናል እርሻ ቦታ ብቻ ማለት ነው።
ወንዶች መናንያን በተለያዩ የሥራ ዘርፎች በግብርና፣ በከብቶችና በግቢ ጥበቃ፣ በገድል አንባቢነት፣ በንብ ማነብ ሲያገለግሉ፣ እናቶች ደግሞ በምግብ ማዘጋጀት ሥራ ተሰማርተው ይገኛሉ። በሰብል ስብሰባ ወቅትም አቅም ያለው የማኅበሩ አባል ሁሉ ከተራራው ላይ በመውረድ እንዲሰሩ ይታዘዛሉ። ሞፈር ቤት ማለት ምን ማለት ነው?
ሞፈር ቤት የገበሬዎች ቤት፣ ገበሬዎች የሚያርሱበት የሚያመርቱበት ቦታ ነው።
እርስዎ አሁን እዚህ ምን ያህል ጊዜ ቆዩ?
ወደ 23 ዓመት ያህል ይሆነኛል የቆየሁበት።
እዚህ በዋነኝነት የሚሰሩት ስራ ምንድን ነው?
ባለፈ ያው ግብርናም እየሰራሁ ነበረ። ቀጥሎም ደግሞ ብረቶች ያው በትርፍ ጊዜ ቀደም እያል ከገበሬዎች ጋራ ብረት ማረሻ እንሰራለን። መጥረቢያው ምናምኖቹን ሁሉ እኛን ሁሉ እንሰራለን። ከዚያም በኋላ ሰዓት ሲደርስ ወደ ስራችን እንሰማራለን። በአሁኑ ግን አቅሜ ስለደከመ ስለሸመገልኩ ከእርሻው ተለይቼ ያው በየግቢ ሞፈር ድግር ምናምን በማዘጋጀት የገበሬዎቹን በዚያ ስራ ላይ እየሰራሁ ነው ያለሁት። እና አሁን እኔ እየተዳከሙ ስለሆነ አሁን እንኳን በስራው ብዙ አልተሰለፍኩበትም። እና ብረቶቹን ግን ያው ማረሻው ምናምኖቹን፣ መጥረቢያዎቹን፣ ቢላ ምናምን ያሉ ቁሳቁስ እቃዎችን ሁሉ ያው እነሱ እየሰራሁ ነው ያለሁት። ጸሎት አደርጋለሁ፣ ሌሊትም ጸሎት አደርጋለሁ። ደግሞ ስራዬን እሰራና በረፍት ጊዜ ደግሞ ጸሎት አደርጋለሁ። እና ያለ ትንሽ ትንሽ መቼም በአቅሜ የቻለውን እየሰራሁ ነው።
ከገዳሙ ገበሬ ቤት የሚመረተውና ከአንዳንድ በጎ አድራጊ ምዕመናን ለማህበሩ የሚለገሰው እህል ወንበር ሐሙስ ገበያ በሚገኘው በዘመናዊ መልኩ የተሰራ የእህል መጋዘን ውስጥ ይቀመጣል። በተመደቡ እናቶች በየጊዜው እየተበጠረና በገዳሙ ወፍጮ ቤት እየተፈጨ በጭነት በቅሎችና አህዮች ወደ ገዳሙ እየተጫነ ለወንድና ለሴት ገዳም ዕቃ ቤት ይደርሳል። ወፍጮዎቹ ከገዳሙ ማህበረሰብ በተጨማሪም ለአካባቢው ህብረተሰብ ከፍተኛ አገልግሎት ይሰጣሉ። ከቤተ ክርስቲያኑ በስተምዕራብ አቅጣጫ የሴት ገዳም ይገኛል። በሴት ገዳም 150 የሚሆኑ መደበኛ ደጅ ጠኚዎች መነኮሳይትና የሴት አርድቶች ይገኛሉ። ከእነዚህ ውስጥ በአስተዳደር ችሎታ፣ በሙያና በጠባይ የተመሰገኑ አንዲት እናት በመነኮሳይቱና አርድቱ ተመርጠው ለእመምኔት በገዳሙ አበምኔት ይሾማሉ።
ያው እዚህ በመኖራችን በጣም እድለኞች ነን። እግዚአብሔር ፈቅዶ እዚህ ስላደረገን፣ ስለዚህ ሁሉንም ነገር እግዚአብሔር ስላደረገልን በጣም ደስ ይላል። በጾም ወቅት ያው እስከታዘዘልን ሰዓት አለ፣ እስከዛ እንጾማለን። ሌሊት ቤተ ክርስቲያን ሰዓታት እናድራለን። ጠዋት ለስራ ሲደወል ደግሞ ወደ ስራ እንወጣለን። እንዳልኩ በተሰማራንበት ሰዓት ሁሉ አሰማሪያችን ክፍል የጸሎት ሰዓታችን ጠብቆ ደወል ያሰማናል። አሁን በቆላ ከሆነ እጅ ነው የሚጸፋው። ስራ ላይ ስንሰማራ አጨዳ ላይ በቤት እንደገና ትልቅ ደወል ደግሞ አለን፣ ማህበሩ የሚነቃበት ማለት ነው። 3 ሰዓት ሆነ፣ 6 ሰዓት ሆነ፣ 9 ሰዓት ሆነ በያለንበት ሰዓት አለን። ሰዓታችን እናከብራለን ማለት ነው።
እርሳቸውም የተጣለባቸውን ኃላፊነት በመገንዘብ ሰርተው ያሰራሉ። ከገዳሙ አስተዳደር ጋር በመነጋገር መነኮሳይትና የሴት አርድእት ችግራቸው እንዲወገድላቸው ያደርጋሉ።
ቀበልዎ
ለእመምኔቷ የቅርብ ረዳት ሆነው የሚያገለግሉ ዳቤ አጣፊ ተብለው የሚጠሩ አንድ እናት በእመምኔቷ ይመረጣሉ።
ገዳማዊ ሕይወት ጥሩ ነው፣ ደስ ይላል። ማለት ካለው ሁኔታ አንጻር ታዞ ማደር ስላለበት ደስ ይላል። ራስን የመግዛት ነገርም ስላለበት ደስ ይላል ገዳማዊ ሕይወት። ያው በገዳም ውስጥ የእያንዳንዳችን የየስራ ምድብ አለን። ያው ማህበሩ እንደሰጠን የስራ መጠን ታዘን እናድራለን። ለምሳሌ የኔ ስራ ያው የእመምኔቷ ረዳት ሆኖ ዳቤ ማጠፍ ነው የኔ ስራ ማለት ነው። ስለዚህ አሁን እኔ ገዳሙ ይሄን የስራ መደብ እስከሰጠኝ ድረስ የቻልኩትን ያክል ያው ለቤተ እግዚአብሔር ያገለግላል በምለው መንገድ አገልግዬ ነው ማድረው ማለት ነው። ስለዚህ ጥሩ ነው ማለት ማህበሩ የሰጠንን ኃላፊነት እያንዳንዳችን በቻልነው መንገድ ለመወጣት እንሞክራለን።
በሴት ገዳም ውስጥ የደከሙና የታመሙ መነኮሳይት የሚጦሩበት የጡረታ ቤት ይገኛል። በዚህ ጡረታ ቤት ውስጥ በህመም፣ በድካምና በተለያዩ ችግሮች ምክንያት ወደ ቤተ ክርስቲያን መሄድ የማይችሉ እናቶች የሚኖሩበት ነው።
ያው በማህበሩም በእኛም ያው በራሳችን ያው አረጋውያን እስከ መሆናቸው ድረስ ልብሳቸውን በጊዜ በጊዜ አጥበን የሚያስፈልጋቸውን ነገር አሟልተን ያው አረጋውያን እንደመሆናቸው መጠን ብዙ ነገር ስለሚያስፈልጋቸው እንደሚያስፈልጋቸው የተቻለውን መንገድ ያው ቤተ እግዚአብሔርም የራሱን ያደርጋል። እኛም ደግሞ የየራሳችን ያው በጉልበት እገዛ አለ። ልብስ በምናጥብ ጊዜ፣ ራሳቸውን ሻወር በምንወስድ ጊዜ፣ እንዲሁ ጥፍራቸውን በመቁረጥ ያው መንከባከብ ግዴታ አለብን። እሱንም የማድረግ ያው ደግሞ ሁሉን ነገር ያው ከምግብ አንጻር የሚያስፈልጋል የሚባሉ ነገሮችን ያው የራሳችን ድርሻ እንወጣለን።
በአቅራቢያቸውም ጠዋትና ማታ ጸሎት የሚጸልዩበት የጸሎት ቤት አላቸው። የዚህ የጸሎት ቤት ቁልፍ የሚይዙና ደወል የሚደውሉ ማየት የተሳናቸው እማሆይ ፍቅርተ ማርያም ናቸው።
ገዳማዊ ሕይወት ጥሩ ነው። ያው አንዳንድ ፈተናዎች ቢኖሩም ጥሩ ነገር ነው። ያው ግድ ሳይፈትኑ መኖር የለምና ግድ ነው። ያው ጥሩ ሕይወት ነው እየኖርኩ ያለሁትኝ።
ሌሎቹ እናቶች አንዳንድ ጊዜ ለስራ ይወጣሉ፣ ይሰራሉ። እርሶስ እንዴት ነው? በምን በምን ምንድን ነው የሚያገለግሉት እዚህ?
እኔ ምንም አላገለገልኩም። ያው እግዚኦታ በጸሎት ነው የማገለግል ያለሁትኝ። ደወል እደውላለሁ። ያው ከእናቶች ጋር እግዚኦታ እላለሁኝ።
እንግዲህ አሁን ይሄን የብሬል ጽሁፍ ይዘው ነው ያየሁትና ይህንንስ እዛ ከተማሩ በኋላ መጽሐፍቶቹ እነዚህ የት አግኝተዋቸው ነው እዚህ ጸሎት የሚያደርጉባቸው?
አምጡልኝ ብዬ ነው። አንድ ልጅ አሁንም አለ፣ እሱ አንድ እናት አሉ የታመሙ፣ እሳቸው ሊጠይቅ ሲመጣ አነሳን ስለ ትምህርትና አንተዬ እኔ እኮ ዳዊት ይፈትነኛል፣ እማሆይ ዳዊት ልድገም ሲሉ ይፈትነኛል፣ ባገኝ እኮ እደግም ነበር አልኩት። እንዴ ተምረዋል እንዴ አለኝ። አዎ። ታዲያ ሊገዛ ቢፈለግ የት ይገኛል ሲለኝ፣ አይ ከፈለክማ ከገዛህልኝማ 6 ኪሎ አይነ ስውራን ጽሕፈት ቤት አለ አልኩት። እና ሄዶ እዛ ላይ አገኛቸው፣ አሳትሞ ይዞልኝ መጣ ማለት ነው፣ ሰጠኝ።
አሁን ይህን ጸሎት መቼ መቼ ነው የሚያደርጉት?
ያው ሁል ጊዜ ነው፣ ከሰኞ እስከ ዓርብ ያው ሁል ጊዜ ነው የማድርገው።
ከዚህ ከዳዊቱ በተጨማሪ ሌሎችም እርሶ በእጆ የጻፏቸው ጽሁፎች አሉ። ምን ምንድን ናቸው?
ሰኔ ጎልጎታ፣ አንቀጸ ብርሃን፣ ያው የመልካቸው፣ ውዳሴ ማርያምና የወድስዋ ደግማለሁ።
ማን የጻፈሎት?
እኔ ነኝ። ያው አይናማ እያነበበልኝ የገለበጥኩት እኔ ነኝ እና እኔ ነኝ።
ስለዚህ አሁን እርሶ ምን ምን መጽሐፍ አሎት ማለት ነው? የጸሎት መጽሐፍ?
ሰኔ ጎልጎታ፣ አንቀጸ ብርሃን፣ የወድስዋ፣ ውዳሴ ማርያም፣ ያው የመልካቸውና ዳዊት ነው ያለኝ።
እነዚህ መጽሐፍትስ ብቻዎትን ነው የሚያነቡት ወይስ ሌሎችም እናቶች ጋር ሰብሰብ ብለው እያወራችሁ መወያየት ነገር አለ? ቃለ እግዚአብሔሩን?
አይ እኔ ራሴ ነው የማነበው። ማንም እንወያያለኝም የለ፣ ያው ጮክ ብዬ አነብላቸዋለሁ። የሚሰማ ይሰማል፣ የማይሰማው ደግሞ ያው ዝም ብሎ ዝም ይላል ማለት ነው።
ገዳም ውስጥ እንደዚህ ጸሎትና ስራ ትምህርት እንደው እንዴት ያዩታል?
ጥሩ ነው። ጥሩ አይነትን እያየሁ ነው ያለሁትኝ። ጥሩ ነው።
ገዳም ውስጥ ያለ ስራ ያለ ጸሎት መቀመጥ አይቻልም።
እንዴ አዎ፣ ስራና ጸሎት የተያዘ ነው። ሳይሰራ አይበላም። ለዚህ ነው ሰው ስራው የሚያበዛ ማለት ነው። ሁሉም የተካሄደ ነው። አንድ ላይ መካሄድ ያለበት ነው እየተካሄደ ያለው።
የእማሆይ ፍቅርተ ማርያም ትጋትና ጥንካሬ የገዳሙ መምኔት እማሆይ ማህደረ ማርያም ወልደ ዮሐንስ እንደሚከተለው ይገልጹታል።
እማሆይ ፍቅርተ አሁን የሚገኙት ለዚህ በእናቶች ገዳም ለሚገኘው የጸሎት ቤት ቁልፍ ይዘው ደወል ደውለው ሰዓቱ ሲደርስ ቁልፍ ይዘው ከፍተው ያው እንደ ኃላፊ ነው፣ በቃ ለዚህ ለስዕል ቤቷ ኃላፊ ናቸው። ከዛ በፊት ያው አይነ ስውር ነኝ ብለው አልተቀመጡም። ውሃ ስንቀዳ ውሃ ይቀዳሉ። እንደገና ደግሞ አንድ ታመው የሚኖሩ እህት አሉን። የእሳቸውን የአቅማቸውን ይረዳሉ። በጠዋት ሂደው የሚደረጉትን ነገሮች ያደርጋሉ። ድርጎ ያመላልሳሉ። እሳቸው ናቸው ለእኒያ እማሆይ ድርጎ የሚያመላልሱላቸው። ስለዚህ አገልግሎታቸው ሰፊ ነው። በተቻላቸው አቅም አሁን ተግባር ቤት የጉልበት ስራ በሆኑት አርድእቱ ቆላ በሚሄድበት ሰዓት እማሆይ ፍቅርተን እንጠራቸዋለን። የድርጎ ሊጥ ሲቦካ ኑ አብኩ እንልና ይመጣሉ። ከዛ ያንን ረድተው ይሄዳሉ። ከሳት የራቀ ነገር ማለት ነው። በጉልበት የሚቦካ ውሃ የሚቀዳ ነገር ሲኖር ያገለግላሉ። አይነ ስውር ነኝ ብለው አይቀመጡም። ስለዚህ ሰፋ ያለ ነው አገልግሎታቸው። ከዛም ደግሞ ባሻገር እንዳያችኋቸው ያው የጸሎት ሰዓታቸውን ያከብራሉ፣ ዳዊታቸውን ይደግማሉ። ውዳሴ ማርያም፣ አንቀጸ ብርሃን፣ የወድስዋ፣ የሰኔ ጎልጎታ እነዚህን በእጃቸው እየጻፉ አንዳንድ ጊዜ ለእናቶች ያሰማሉ። አሰሚኝ ሲሉ ማለት ነው። አሁን እዛ ደካማ ቤት ያሉት ያው የደከሙ ናቸው። ብዙም ለማንበብም አቅሙ የላቸውም፣ ያልተማሩም ናቸው። ስለዚህ ሌሎች በበዓል ሲሆን ድርሳነ ሚካኤል፣ ሌሎችን መጽሐፍ ሌሎች እህቶች መጥተው ያሰሟቸዋል። እሳቸው የያዙትን ደግሞ እሳቸው እያነበቡ ያሰሟቸዋል ማለት ነው።
በሴት ገዳም የሚኖሩ መነኮሳይትና አርድእቶች ዳቤ የሚጋግሩበት፣ ወጥ የሚሰሩበትና በየዓመቱ በዓላት ጠላ የሚጠምቁበት ተግባር ቤት በአቅራቢያቸው ይገኛል።
ተግባር ቤት ነው ይባላል። የእናቶች ገዳም የምግብ ማዘጋጃ ክፍል ማለት ነው።
እንግዲህ የተለያዩ በርካታ እናቶች የሆነ እንጀራ እየጋገሩ አይተናልና እንደው ስለዚህ ቢገልጹልን።
ዛሬ የሚጋገረው እንጀራ የአባታችን የመጋቢት አቦ ያው እንግዲህ የመታሰቢያቸው በዓል ነውና የእንግዳ መቀበያ ነው። እኛ ግን ዘወትር ምግባችን ዳቤ ነው። ይሄ የእንጀራ መጋገሪያ ወይም ዳቤ መጋገሪያችን ነው ዘወትርና ወጥ መስሪያ ማለት ነው። ተግባር ቤት እንዳልኩህ በብዛት ያው እንጨት ሰበራ የጉልበት ስራዎች ናቸው ያሉት። ከእደ ጥበብ ውጭ ያሉት ማቡካት፣ መጋገር፣ እንጨት መስበር፣ ከዛ ቆላ መውረድ፣ ደጋ መውጣት ነው ያካትተዋል እሱን ማለት ነው።
እንደ ወንዶች ገዳም ተግባር ቤት ሁሉ በሴቶች ገዳም ተግባር ቤትም የአቡነ ገብረ መንፈስ ቅዱስ ገድል፣ መጽሐፍተ መነኮሳትና ሌሎች ቅዱሳት መጻሕፍት በየዕለቱና በየበዓላቱ በመነኮሳይቱ እየተነበበ ዳቦ ይጋገራል።
የኔ ስራ ድርሻ ሽመና ቤት ነው እና ልብስ ስፌት፣ የሽመና ውጤቶች ስፌት እሰፋለሁ። በዛ ላይ ደግሞ ያው አርድእት ገዳሙ ይህን ስራ እዚህ ጋር አለ ብሎ ሲያዘን አሉን የራሳችን አለቃዎች መርጠን የምናስቀምጣቸው፣ ባዘዙን ክፍል ላይ ሂደን ስንሰራ እንውላለን። እዚህ ደግሞ ጋገራ ስንመደብ ቅዳሜና እሁድ፣ ማክሰኞና ሐሙስ ዳቤ አለን፣ የሰርክ ህብስታችን ማለት ነው። እሱን እንጋግራለን። ለሳምንት ሁለት ሁለት ሰዎች ሆነን በቆላም ሰፊ ቦታ አለን፣ ኩዳድ መሬት፣ በአጨዳ ሰዓትና በአረም ሰዓት ሁላችንን በህብረት ታዘን ወርደን እሱን ነው የምንሰራው። እዚህ ጋር ስንመጣም እዚህ ያለ ስራ እኛ አሁን እኔ በሽመና ቤት ነኝ። ዛሬ ዝግ ነው መሰለኝ ወደ ስራ ተከፋፍለናል። ዛሬ ደግሞ ይሄ እንግዳ በዓል በህብረት ነው የምንጋግረው። ወጥም ንፍሮውም ነገ ይሰራል። እንዲህ በዚህ መልኩ ነው የምንኖረው።
ለአርዳኢሁ አሜን አሜን እብለክሙ ከመ ሀለው ዘይቀውሙ ለይጥምዑ።
በወንድ ገዳም ተግባር ቤት ውስጥ ገድል አንባቢ ተብሎ በተመደቡ አንድ አባት በየቀኑ ጧት ጧት የአቡነ ገብረ መንፈስ ቅዱስ ገድል፣ ታምረ ማርያም፣ ታምረ ኢየሱስ፣ የዕለቱ ስንክሳር እየተነበበ የተጋገረው ዳቤ ይጸለይበታል፣ ይባረካልም።
አሁን ያለነው ወንድ ገዳም የአባቶች ገዳም ተግባር ቤት ውስጥ ነው ያለነው።
እስቲ እንግዲህ ተግባር ቤት ሲባል ምንድን ነው? በውስጡ ምን ምን ክፍሎች አሉት? ምንድን ነው የሚሰራው?
አንደኛው ዋናው የተግባር ቤቱ እንግዲህ አባቶች ወንዱ መነኮሳት አለ የሌለ ምግባቸው የሚዘጋጀው እዚህ ነው። የሚዘጋጀው ማክሰኞ፣ ሐሙስ፣ ቅዳሜና እሁድ በሳምንት 4 ቀን ነው የሚዘጋጀው። አራት እንጨት ሰባሪዎች አሉ፣ አራት ጋጋሪዎች አሉ። ማክሰኞ አንደኛው ሰባሪ ያስጋግራል፣ ሐሙስ አንደኛው ጋጋሪ ያስጋግራል፣ ቅዳሜ እንደዛ፣ እሁድም እንደዚሁ። አራቱም አራቱን ቀን ተከፋፍሎ ያስጋግራሉ። ጋጋሪዎቹ እዚህ አራት ናቸው። አንድ ኃላፊ ያላቸው፣ ከአራቱ አንድ ኃላፊ ያለ ዳቤ ጋግረው ሲጨርሱ መጥቶ የሚረከባቸው ጓል መጋቢ ይባላል። እዚህ ለአባቶች ደወል ደውሎ አስፈላጊው ሰዓት ድርጎ ድርጎ ባሉ ቀን የሚሰጥ፣ እነሱን የሚያስተባብር፣ ያለውን ነገር ዳቤው እንዳያር እንዳይቃጠል ያልሆነ ነገር እንትን እንዳይል ቁጥጥር የሚያደርግ፣ በትክክል ለመነኮሳቱ የሚያደርስ አንድ አባት አለ። ጓል መጋቢ ይባላል። ዳቤ አጣፊው ይህን ይመስላል። ተግባር ቤቱ እንግዲህ ያው እታች ቅድም እንዳየነው እቃ ቤቱ ዱቄቱ ከዛ ነው የሚመጣው። ከዛ ይመጣና ከዚህ ታሽቶ እዛ ውስጠኛው ክፍል ነው የሚታሸው። አብሴት ይጣላል። መጥቶ እዚህ ጋር ይቀላቀልና አንዱ ጋጋሪ ሁለቱን ምጣድ፣ አንዱ ጋጋሪ ሁለቱን ምጣድ ነው የሚጋግረው። ስምንት ምጣዶች ናቸው ያሉት። የአራቱ ምጣድ መውጫ ጢስ መውጫው በአንድ ነው። የአራቱ በአንድ ነው። ስምንት ምጣዶች ነው ያሉት። በእንደዚህ አይነት መልኩ ነው አንዱ ሲጋግር አንዱ ይቆሰቁሳል ማለት ነው።
በወንድም ሆነ በሴት ገዳም ዳቤ የሚጋገረው በሳምንት 4 ቀናት ብቻ ነው። እነዚህም ቅዳሜ፣ እሁድ፣ ማክሰኞና ሐሙስ ናቸው። በእነዚህ ቀናት ጋገራው እንዳበቃ የድርጎ ወይም ዳቤ ውሰዱ ደወል ተደውሎ በዳቤ ሰጪው ወይ ቆናኙ አማካኝነት ዳቤው ስርዓት ይቆነናል ወይም ይሰጣል። ቅዳሜና እሁድ ከጠዋቱ ከ3 ሰዓት እስከ 5 ሰዓት፣ ማክሰኞና ሐሙስ ከቀኑ 7 ሰዓት እስከ 9 ሰዓት ዳቤው ይሰጣል።
ይሄ የወንዶች ገዳም ተግባር ቤት ዳቤ መጋገሪያ ክፍል ነው።
እዚህ ክፍል ምን ያህል ጊዜ ቆይተዋል?
እንግዲህ ወደ አንድ 10 ዓመት ምናምን ቆይቻለሁ።
እንግዲህ አሁን 10 ዓመት ያህል እንዴት ዳቤ እንደሚጋገር ሁሉ ነገር ያውቃሉና እንደው ዳቤ ሲጋገር ዝም ብሎ ነው የሚጋገረው ወይስ እንዴት ነው?
አይ እዚህ ዳቤ ሲጋገር የተመደቡ አባት አሉ፣ ይመጣሉ፣ ቡራኬ ያደርጉልናል፣ ገድል ያነባሉ። እዛ ክብረ በዓል ሲሆንና እንደዚህ ሰንበት ቀንና የእመቤታችን የተለያየ ታላላቅ በዓላት ሲሆኑ ያጥናሉ። እሳቸው ቡራኬ አድርገው ሰላም ለኪ ደግመው ባርከው እንድንጋግር ይፈቅዱልናል። ከዚያ ከተባረከ በላይ ሊጡንም በመስቀላቸው ባርከው ምጣዱንም እግዚአብሔር ያስምርላችሁ ብለው ይባርክላችሁ ብለው ተተጀመረ ይጋገራል። ያመነ ሰው ብዙ እንደሚፈወስበት የታወቀ ነው እና ይሄ አባታችን የባረኩት ስለሆነ ተሩቅ እየመጡ ከአዲስ አበባም ከተለያየ ቦታም ከገዳማትም ሌላ ያረረውን እንኳ መርጠውና ፈልገው ለመድኃኒትነት ይጠቀሙበታል። ከዚያ አባቶች የዘወትር ጸሎት እንትን ምግብ ነው። ሌላ ነገር ምንም የለ። ቅድም አባቶቻችን እንደገለጹ እናንተም ሰምታችኋል። ያው ከሳምንት አራቱ ቀን ተጋግሮ ያው ዳቤ የሚያጥፉት ሰዎች አባት አሉ። እሳቸው ላለው ማህበር ያስተናግዳሉ ማለት ነው በትክክል።
አሁን ያለንበት ግቢ ምን ግቢ ነው የሚባለው?
ተግባር ቤት ነው የሚባል። ተግባር ቤት ነው። ይሄ ደግሞ ቤት የጠላ ቤት ነው የሚባል።
እርስዎ እዚህ ክፍል ያለዎት ኃላፊነት ምንድን ነው?
ያው የጠላ ቤት ኃላፊ ነኝ።
እንግዲህ ጠላ ዝግጅቱ መቼ መቼ ነው የሚዘጋጀው? እንዴት ነው?
ያው እንደሚታወቁት በአመት 7 ጊዜ ነው የምናዘጋጅ። ዋና ጥቅምት አቦና መጋቢት አቦ ነው ለህዝበ ክርስቲያን ማለት ነው። በተረፈ ደግሞ ማነው ትንሳኤና ልደት እንደዛ ጥምቀትም ናሴ ኪዳነ ምሕረትም እንደዛ እናዘጋጃለን። እና እንግዲህ እንደሚታወቀው ይሄ ጠላ ቤቱ እንግዲህ በየአመቱ 7 ጊዜም ቢጠመቅ መጀመሪያ እኛ የምናዘጋጀው ብቅል፣ ጌሾ፣ ከዛ በኋላ ደግሞ አርዲቶች ማነው ገብስ፣ ስንዴ፣ በቆሎ ይህንን አዘጋጅቶ አሻሮ ያመጡልናል። እኛ ጌሾና ብቅል አዘጋጅተን ያንን መጀመሪያ ቀድመን ጥንስስ ነው የምናደርግ። ያ ጥንስሱ ለ5 ቀን ይፈላል። ከዛ በኋላ ቅጣ እንጋግርና ቅጣ ጋግሬን አድርቀን ጽንስሱ ከፈላ በኋላ እንጨምራለን። ከጨመርን በኋላ ስብላላ ወይን ራሽን ሲፈጥር እሱንን እንኩሮውን የመጣልንን የሚመጣ በመጋቢ ፍቃድና በመጋቢ ትእዛዝ ነው። ያንን የመጣውን አሻሮም እዚህ ደግሞ እኛ እናነኩራለን። እናነኩርና ቅጣና ጥንስሱ ከተብላላ በኋላ ያንን እንኩሮ አንኩረን እናገናኛለን። ከተገናኘ በኋላ ያ ጥንስሱ ሲፈላ ይደፈደፋል። ሲደፈደፍ እንግዲህ ለ7 ቀን ይቆያል። ከዛ በኋላ እናስራለን። ሲታሰር ያው እንግዲህ ይሄ የሚባል እንግዲህ እኛ የምንሰራው ፊሊቴር ነው። ሙሊት እንሰራለን፣ ግን ለክብረ በዓል ፊሊቴር ነው የምንሰራ። ፊሊቴሩ እንግዲህ ለ20 ቀን ነው የሚፈጅ፣ 3 ሳምንት ማለት ነው። ከጽንስስ ጀምሮ እስከሚጠጣ ድረስ ለ21 ቀን ይፈጃል። ሙሊት ደግሞ ወደ 14 ቀን ነው የሚፈጅ። ይሄ ነው። ከዛ በኋላ እንሰራለን። ክብረ በዓሉ ሲደርስ እንግዲህ እንደ ነገ አይነት ያው 9 ሰዓት ላይ ማህሌት ቆመው ይመጣሉ። ሁሉም እዚህ የሚመጣ ሁሉ ትንሹም ትልቁም ሳይቀምስ ሳይበላ ሳይጠጣ ሄድም ማለት ነው። በተረፈ ደግሞ የአባቶች ምቁነን አለ። እንግዲህ የአባቶች ምቁነን መጋቢት ማነው ትንሳኤ፣ ልደት ይህን የመሳሰለ ለአባቶች ይቆነናል። ያን ሁሉም የማህበር አባላት ድርጎ ይሰጣል። ያ በምቁነኑን ይወስዳል። እና በተረፈ እንግዲህ ይሄ ነው።
በዚሁ በወንድ ገዳም ተግባር ቤት ውስጥ በዓመታዊ የአቡነ ገብረ መንፈስ ቅዱስ አበይት በዓላት ድግስ የሚበላበት የግብር አዳራሽ ይገኛል። በዚህ አዳራሽ ለክብረ በዓል የመጡ እንግዶች በሙሉ ይጋበዛሉ።
ያለነው ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ወንድ ገዳም የግብር ቤት አዳራሽ ማለት ነው። እንግዲህ አሁን እንደሚታወቀው የአባታችን ባለ ክብረ በዓል በዓለ እረፍታቸው ነው። መጋቢት 5 በዓለ እረፍታቸው ነው። እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ከማንኛውም ከ14ቱ ክፍለ ሀገር ከየትኛውም ክፍለ ሀገር የሚመጡ ምእመናኖች ናቸው። የአባታችን ቃል ኪዳን ለመቀበል የቃል ኪዳን ተሳታፊ የሚመጡ ህዝቦች ናቸው እዚህ ጋር የተሰበሰቡት ማለት ነው። ሊቃውንት ነው ይሄ ቤተክርስቲያን። ያው 2 ሰዓት ይደወላል፣ ሙሉ ሌሊት ያድራል። አሁን ከ3 ሰዓት ተደውሎ እስከ 7 ሰዓት ዋዜማ ይባላል። ከዛ ቅዳሴ ስርዓቱ ከ7 ሰዓት እስከ 9 ሰዓት ተኩል፣ ያው በዓል ስለሆነ ዛሬ ተቀባዩ ስለሚበዛ ወደ 10 ሰዓት ደርሷል ማለት ነው።
እና አሁን እነሱን እያስተናገድን ነው ያለነው ማለት ነው። እዛ ነው ያለነው።
መላእክት በስብሐት ወበማህሌት
በገዳሙ በዕድሜ መግፋትና ከአገልግሎት ዘመን ብዛት የተነሳ የሚደክሙ አባቶች የሚጦሩባቸው እንዲሁም በሕመም ምክንያት ስራ መስራት የማይችሉ አቅመ ደካሞች የሚታመሙባቸው የጡረተኞችና ሕሙማን ማስታመሚያ ቤቶች ይገኛሉ።
እና እንግዲህ አሁን እዚህ በጡረታ የሚተገለው ደካማ አረጋውያን አባቶች ያው አንድ ሊቃበው ይሰጣቸዋል። ሊቃበው ማለት ሲያማቸው አስፈላጊውን ነገር የአጥሚት እህልም ሆነ በሶም ሆነ ማንኛውንም ነገር የሚያስፈልገውን ነገር ከመጋቢ ጠይቆ ዳቤውን ወደ እንጀራ እንዲሆንላቸው ያስደርግ ይችላል። እንደዛ ይደረግላቸዋል። ያው ግን ወጥተው ወርደው ይህን ዳገት ገዳሙን ያለምንም ነገር ሲያገለግሉ የኖሩ አባቶች ናቸው። በእድሜ ባለጸጎች ናቸው። ያው ይህን የመሰለ ስኳር አለ። ወጥ ይሰራላቸዋል፣ ይቆነናሉ። ያቺ ወጧን ደግሞ ያው ከተረፈሽም ጧት አሞቆ ለማታም እያለ ይንከባከባቸዋል። ሊቃባው ይንከባከባቸዋል። ያው የራሳቸው ክፍል ክፍል አለ። ቤት ማደሪያ ቤታቸው ጸሎት የሚያደርጉበት የራሳቸው ቤት ቤት አለ። ክፍል ክፍል አላቸው። ዳቢያቸው በአንድ ላይ ነው የሚመጣው። ሊቃባው መጥተው ያከፋፍሏቸዋል።
የገዳሙ ህብረተሰብም ማለት መናንያኑ ሁሉም በስራ የተጠመደ ነው። ዝም ብሎ የሚቀመጥ ማንም የለም። ከጸሎትና ከጾም ከጸሎት ባሻገር ሁሉም በስራ የተጠመደ ነው። እንበል አሁን በዚህ በጡረታ ቤት ያሉ አባቶችም እየወጡ እየወረዱ የባህሪ ጉልበታቸውን በማፍሰስ ገዳሙን በሚቻላቸው የረዱ ናቸው። አሁንም በጸሎት አሁንም እረፍት የላቸውም እና ለአንዳንዶች እንደሚመስላቸው የሰነፍ መከማቻ ይመስለዋል ገዳሙ። እንደዛ አይደለም። ያ ሁኔታ የለም። አሁን ራሳችንን ችለን ለመኖር ነው የምናደርገው ጥረት ሁሉ እንደዛ ያለ ነገር ነው። በኢኮኖሚ ገዳማችንን በጣም አሳድገን ለሚመጣው ደግሞ ተረካቢ የተሻለ ሁኔታ ለማስረከብ እና አሁን በጣም በጣም ከፍተኛ የሆነ እድገት ነው ያለው። እግዚአብሔር ይክበር ይመስገን። በሁሉም አኳያ ስናየው ለምሳሌ ይሄ ጡረታ ቤት የዛሬ 30 ዓመት የተሰራው የጡረታ ቤትም አልነበር፣ የጎመን መትከያ ቦታ ነበር። እዚህ ጋር 79 ዓመተ ምህረት ተጀመረ። ሁላችንም በስራው እንተባበር ነበረ። በ80 አገልግሎት ጀመረ። አባቶች ከዛ በፊት በየቤታቸው ነበር እንደዚህ። አሁን ሰብሰብ ብለው እዚህ ቦታ በተሻለ ሁኔታ ያው እንክብካቤ እየተደረገላቸው አቅም በፈቀደ መጠን እየተጦሩ ነው ያሉት።
የደከሙና የታመሙ አባቶችን የሚረዱ የሚያስታምሙና የሚንከባከቡ አንድ መንፈሳዊ አባት ወይም ሊቀ አበው ተመድበውላቸው ይንከባከቧቸዋል፣ ምግባቸውን ያቀርቡላቸዋል፣ ልብሳቸውንም ያጥቡላቸዋል። በወንድና በሴት ገዳም ሁለት የሽመና ቤቶች ተቋቁመው መናንያን ወንዶች በወንድ ገዳም፣ መናንያን ሴቶች ደግሞ በሴት ገዳም በዘመናዊ የሽመና ማሽኖች በመታገዝ ከሱፍ ክር የሚሰሩ ልዩ ልዩ ጋቢዎች፣ ፎጣዎች፣ ፈረጅያዎች፣ የብፁዓን ሊቃነ ጳጳሳት ሻርፖች ወዘተ የመሳሰሉትን ያመርታሉ። ከሽመናው ስራ ጎን ለጎን የልብስ ስፌት ስራም ይካሄዳል። ከዚህም በተጨማሪ በሹራብ ማምረቻ ክፍሎች ሹራቦች ይመረታሉ።
በእደ ጥበባችን ውስጥ ሽመና፣ ሹራብ፣ ቀሚስ እናደርገዋለን። ይህንን ወደ በልብስ ስፌት ተቀይሮ አልጋ ልብስ፣ ሶፋ ልብስ፣ ትራስ ልብስ፣ የህፃናት ማቀፊያ የተለያዩ አይነት ነገሮችን እንሰራበታለን። ሹራብ ክፍልም አለ። እሱም እንደዛው ሹራብ ማሽን ሰራተኞች ሰርተው ያወጣሉ። ሲንጀር የሚሰፉት ደግሞ ይቀይሩታል ማለት ነው ወደ ልብስ። እንግዲህ እስካሁን ቦታ አላገኘንምና አላወዳደርንም እንጂ ያው ጥራት አለን፣ የበላይ ይሆናል የሚል ግምት አለኝ እኔ። ምክንያቱም በጣም ተወዳጅ ነው። ከሌላ ቦታም እያሰሩ አሰሩልን እያሉ እየያዙ 100 200 ልብስ እስከ 500 ልብስ ድረስ የሚወስዱበት ጊዜ አለው። ግን ሱቅ ስለሌለን እዛ ላይ ተወዳድረን አላየንም። እንደኛ ግን ጥራት ስላለው የበላይ እንሆናለን ብዬ ነው የማስበው። እንግዲህ ያው በአጠቃላይ ነው የአባቶችም የእናቶችም ነው አንድነት የሚባለው። አንድነት ገዳም ሲባል አሁን እኛ የሴቶች ብቻ አይደለም። ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም ወንዶችና ሴቶችን ያጠቃልለ ማለት ነው።
ስለዚህ እንደምታዩት ያው እደ ጥበባችን በጣም ልዩ ነው። ከዛም አርድእቱን ከታች ብታዩት ትጋቱ እንዲህ ነው ተብሎ አይገለጽም። ያው አስቦበት ስለሆነ የመጣው ማለት ነው፣ እግዚአብሔርን በቅንነት ለማገልገል። ስለዚህ ልዩ ነው እላለሁ እኔ።
በገዳሙ አስተዳደር ከማኅበረ መነኮሳቱ መካከል የሚመረጡት አባቶች በመልካም ስነ ምግባር የታነጹ፣ በተለያዩ የገዳሙ የሥራ ዘርፎች ተመድበው በመውጣት በመውረድ ማኅበሩን ቤተ ክርስቲያንን በጉልበታቸውና በሙያቸው በቅንነት ያገለግሉ አባቶች የሚገኙበት ነው። ከ12ቱ አባቶች አንዱ አባት ሊቀ ምርፋቅ ተብለው ይጠራሉ።
ምርፋቅ ማለት ያው በማህበር ተመርጠው እዚህ ለገዳማችን፣ ለቤተ ክርስቲያን፣ ለሀገራችን ጸሎት የሚያደርጉ ማለት ነው። ያው እንግዲህ ከሰኞ እስከ አርብ ድረስ 8 ሰዓት ይደወላል። 8 ሰዓት ተደውሎ እስከ 9 ሰዓት ዳዊት ይደገማል፣ ቀን ማለት ነው። ከ9 በኋላ ውዳሴ ማርያም ይደገማል፣ መልክ ይደገማል። ከዛ በኋላ ማርና አለ፣ እነኝን እናደርሳለን። እነኝህ ከጨረስን በኋላ ገዳሙ የሚያዘጋጀው ሳልናክ የሚባል አለ። ያንን ሄደን እንቋደሳለን ማለት ነው። አሁን ይሄ እንግዲህ ያው ኪዳነ ምሕረት ቤተክርስቲያን ውስጥ ነው ያለውና በዛው አካባቢ ነው፣ ያው በገዳሙ ክልል ወይም በቤተክርስቲያኑ ዙሪያ ማለት ነው። ሌላ ያው እኛንን የተመደብነው ሌላ በትሩፋት ለስራ ብሎ የሚመጣ እንደ ለጸሎት የሚመጣ አለ፣ ጸሎት የሚያስደርግ አለ። ገመዱንም ደግሞ እንደ ዳዊት ውዳሴ ማርያም እኛን እየመጡ የሚራዱ የሚያገለግሉ አሉ። በተጨማሪ ማለት ነው። ግን ምድባችን 12 ነን፣ ማህበሩ የመደበን ገዳሙ የመደበን ማለት ነው። ያው እንግዲህ 12 ማለት ያው እንግዲህ በ12 ሐዋርያት ምሳሌ፣ ያ ሊቀ ምርፋቅ ደግሞ በጌታ ያው ምሳሌ እና ያው 12 ሐዋርያት ምሳሌ ነው። አሁን እንግዲህ ያው 8 ሰዓት ይደወላል። ዳዊት እስከ 9 ሰዓት እንደግማለን። ከዛ እስከ 9 ሰዓት በኋላ ውዳሴ ማርያም እንደግማለን። በመቀጠል ደግሞ ማርና እንደዚሁ እናደርሳለን ማለት ነው ጸሎት። ከዛ 10 ሰዓት እናበቃለን። 10 ሰዓት አብቅተን ሳልናክ አሁን ቀምሳለን። ከዛ ውጭ አይቀመስም። ያው በጾም በጸሎት ያው ተወስነው ስለሆነ ምግብ አይመገቡም። ሳይበሉ ሳይጠጡ ነው እንግዲህ እስከ 10 ሰዓት ቆይተው ያን ጸሎት የሚያካሂዱት ማለት ነው።
እነዚህ አባቶች ዘወትር ስለ ገዳሙ እድገትና ልማት፣ ስለ ሀገር፣ ስለ ዓለም ሰላም፣ ስለ ሕሙማን ዘወትር ይጸልያሉ።
ምን ለሀገር፣ ለወገን፣ ለኢትዮጵያ፣ ኢትዮጵያን ከመከፋፈል ኢትዮጵያን በአንድነት በፍቅር እንድትኖር ኢትዮጵያን ነው ሁሌ ስለ ኢትዮጵያ፣ ስለ ሕዝቡ፣ ስለ ዓለሙም የምንጸልየው። ኢትዮጵያን ከመለያየት በፍቅር አንድነት ያኖሩልን፣ ጸላቷን እግዚአብሔር ያረቅልን። ኢትዮጵያን ዳራ እሷት ዳራ መሀልዋ ገነት ዳራ እሷት ናት ትኖርልን እያልን ነው የምንጸልየው።
በቤተ ምርፋቅ የተመደቡ አባቶች ከዘወትር ጸሎትና ጾም ባሻገር ሥርዓተ ገዳሙ የእያንዳንዱ የማኅበር አባል መብት እንዲከበር የበኩላቸው ሚና ይጫወታሉ። የተጣሉትን ያስታርቃሉ። መንፈሳዊ ምክር ሽተው ለሚመጡ ሁሉ የምክርና የጸሎት አገልግሎት ያበረክታሉ።
ያው የምርፋቅ አባቶች እንግዲህ በዚህ በዝቋላ ገዳም ከጥንት ጀምሮ ገዳሙ ሲመሰረት ጀምሮ ማህበር ሲመሰረት የምርፋቅ አባቶች የስራ ድርሻ አለው። በገዳም የሚኖር ሰው ማንኛውም እያንዳንዱ ግብርና የሚችል ከሆነ በግብርና ይመደባል። ትምህርት የሚችል ከሆነ በሂሳብ ሹም፣ በወፍጮ ቤት፣ በተለያዩ ነገር በዕቃ ግዥ ይመደባል። ሹፍርና የሚችል ከሆነም በመኪና በሹፌርነት ይመደባል። ካህን ከሆነም በቤተ ክርስቲያን በሰዓታት በቅዳሴ ይመደባል። እንደገና ደግሞ በገዳሙ ላይ አገልግለው ረጅም ጊዜ በቤተ ክርስቲያንም በምግብናም በቄሰ ገበዝም በአስተዳደርነትም በተለያዩ በጸሐፊነትም ሲያገለግሉ የኖሩ አባቶች ደግሞ እንደገና በምርፋቅ ይመደባሉ። ምርፋቅ ገብተው በዚህ ቦታ ላይ 12ቱ አባቶች ሙሉ ካህናቶች ናቸው። ክህነት የሌለው ሰው እዚህ ውስጥ አይመደብም። አንደኛ በገዳሙ ረጅም ጊዜ አገልግለው ስልጣነ ክህነት ያላቸው ካህናቶች በምርፋቅ አባትነት ይመደባሉ። እነዚህ አባቶች በአጠቃላይ ለገዳሙ፣ ለማህበሩ፣ ለሀገር፣ ለሕዝብ፣ ለወገን የሚጸልዩ አባቶች ናቸው። በጸሎት ተመድበው ማለት ነው። በአርዲትነት በጉልበት ወጥተው ወርደው የሚሰሩት አርዲቶች ደክሟቸው እንኳ ሰውነታቸው ዝሎ የጸሎት ሰዓታቸው ቢጓደልባቸው እነዚህ አባቶች የሚጸልዩት ጸሎት ይሞላላቸዋል ተብሎ ይታሰባል።
ጥንታዊና ታሪካዊ የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም ጎልተው የሚታዩትን ችግሮች ብፁዕ አቡነ ማቴዎስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ አገልግሎትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት ኃላፊ ሊቀ ጳጳስ እንደሚከተለው ያስረዳሉ።
አበይት የሚባሉት አንደኛ ትልቁ እንደ ችግር የሚቆጠረው የደን ሁኔታ ነው። ደኑ አሁን እንደምታዩት ከታች ወደ ላይ ስንወጣ ከታች ጀምሮ እስከ ቤተ ክርስቲያኑ ድረስ ደን የለም፣ ጫካ የለም። ወደ ደቡብ ስንዞር ነው አይተህ እንደሆነ ጫካው ያለው። አሁን ይሄ የሚሆነበት ምክንያት የገበሬ ማህበርና የገዳም ብሎ ሲከፈል በዛ በወረዳው ላይ ያሉ ባለስልጣናት ይሄ የእናንተ ድርሻ ነው፣ ይሄ የእናንተ ድርሻ ነው ብለው ከፍለው ሰጧቸው። አሁን የእነሱን ድርሻ ባዶ አድርገውታል። እየቆፈሩም እያረሱም እንደገና ደኑንም እየቆረጡ ምድረ በዳ ሆኗል። እንደውም ከላይ ዝናብ ሲሆን አፈሩ ተንሸራቶ ራሱ ታች ነው የሚወርደው። አሁን የሚይዘው ነገር የለም። አሁን ችግሩ እነሱ የራሳቸውን ስለጨረሱ ወደ ገዳሙ ደን እየገቡ ነው። አይተህ እንደሆነ ውስጥ ውስጡን ተቆርጧል። ሲያጡ እንግዲህ የእነሱን ጨርሰዋል። አሁን ቤት መስራት ይኖራል፣ ማገዶ ይኖራል። እንደዚህ አንዳንድ ነገር እንጨት የሚያስፈልጋቸው ነገሮች ይኖራሉ። አሁን ገዳሙ መናንያኑ እየራበው እየጠማው እየተቸገረ ያቆየውን ነገር ወደዛ እየሄዱ ነው። አሁን አንድ ትልቁ ነገር ያ ነው። አሁን ያም የደኑ ጉዳይ የመኖርና ያለመኖር ህልውናው አሁን አስጊ ላይ ነው። ለምን እነሱ መናንያኑ ቀን ሲዞሩ ይውላሉ፣ ሲጠብቁ ይኖራሉ። እነሱ ሌሊት ገብተው ይቆርጡታል። በአይን ምስክርነትም ብዙ ተቆርጧል። አንዱ ችግር እሱ ነው። እሱ እንግዲህ በምን መልክ ነው የሚቀረፈው? አሁን ይሄንን ማድረግ የሚችለው በአካባቢው ያለው ባለስልጣኖች ናቸው። ለደኑ ክብር እንዲሰጥ ለዛፎች እንትን አሁን ደን ይተከል ዛፍ ይተከል ይባላል። በየቦታው ጠቅላይ ሚኒስቴሩ ዛፍ ይተክላሉ፣ ሚኒስቴሮች ዛፍ ይተክላሉ፣ የዞንና የወረዳ ኃላፊዎች ዛፍ ይተክላሉ። ግን የተተከለው እየጠፋ ነው። አሁን እዛ ላይ ያለው ዛፍ ለአካባቢው ለልምላሜውም፣ ለዝናቡም፣ ለአፈሩም ጠቃሚ ነበር። እንደገና ደግሞ ቅርስም ነበረ። አይታቸው እንደ ዛፎቹ ዘመን የጠገቡ ዛፎች ናቸው። ሽበት ያላቸው ዛፎች ናቸው። ዛፎቹ ራሳቸው ሸብተዋል፣ ይናገራሉ ዘመናቸውን። እና ያ ነበረ ያ ነው። አሁን በዛ አካባቢ ያሉ ባለስልጣኖች ይህንን ነገር ቢያስጠብቁ፣ እነኛም እዛ ላይ ያሉት ባህር ዛፍ እየተከሉ በዛ በባህር ዛፉ ቢጠቀሙ፣ መኖር እስካለ ድረስ ያስፈልጋል። መኖር እስካለ ድረስ አሁን ባህር ዛፍ ተቆርጦ እንደገና የሚተካው ባህር ዛፍ ነው። ሌላው አሁን ዛፍ አልተካላቸውም፣ ቆረጡት ቀረ። የሀገር በቀል ዛፎች አሁን አይተህ እንደሆነ የሀገር በቀል ዛፍ ጽድ ነው፣ ወይራ ነው፣ ዝግባ ነው፣ ብሳና ነው። እነዚህ ናቸው። እነዚህ ከተቆረጡ አይተኩም ለብዙ ዘመናት ስለፈይተው ስላደጉ። አሁን ባህር ዛፍ እየተከሉ ቢጠቀሙ እነሱ እዛ ላይ እስከኖሩ ድረስ። በሁለተኛው ደረጃ እንደገና ደግሞ ጸበሉ ነው። አባታችን ገብረ መንፈስ ቅዱስ ለ100 ዓመት ተዘቅዝቀው የጸለዩበት ጸበል በፊት ቀጤማ ነበር ዙሪያው፣ ትንሽ ፊላ ነበረች እኛ በነበርን ሰዓት። አሁን ፊላው ባህሩን እየዋጠው ነው፣ እየተሰበሰበ ነው። አሁን አይተው እንደሆነ እንደውም ሲዞር ባህሩ አይታይም። አሁን እላይ ሆኖ ነው የሚታየው። አሁን ከተወሰነ ዓመት በኋላ ባህር ውሃው ይጠፋል፣ ፊላው እያጠፋው ነው። ያም ኢትዮጵያውያን እንደው በይበልጥ እንደው በዚህ በእውቀቱ ደረጃ እውቀት ያላቸው ባለሙያ የሆኑ ይህንን ነገር ቢያዩት ያ ነገር የሚጠፋበት ነገር ቢፈለግ ታሪካዊ ቦታ ስለሆነ ያ ነገር የሚወገድበት ነገር በምን መልኩ ነው? በማድረቅ ነው? በመንቀል ነው? እነዚህ የግብርና ባለሙያዎች አሁን ያንን ቢያዩት ያንን ነገር ቢወገድና ባህሩ እንደ ጥንቱ ቢሆን አንደኛው ችግር ያ ነው።
ሶስተኛው ችግር በዛ በአካባቢው አንዳንድ የሚነሱ ችግሮች አሉ። በ2007 ትልቅ ችግር ተፈጥሮ ነበር። እላዩ ላይ እሬቻ እናደርጋለን፣ ወጥተን እንዲህ እናደርጋለን የሚል ችግር ነበረ። ያም እንደገና ደግሞ በየጊዜው እያገረሸ አሁን ገዳ መናንያኑ ስጋት ላይ ነው ያሉት። ይሄ ነገር እየተነገረ ነው፣ እየተባለ ነው፣ ወጥተን እሬቻ እናደርጋለን፣ ባህሩ ላይ ሐውልትም እናቆማለን እያሉ እየተናገሩ ነው። Information እናገኛለን፣ እንሰማለን እያሉ ነው። ይሄም እንደገና መቼም ይሄ ቦታ ለብዙ ዘመናት ቤተ ክርስቲያን ሆኖ ነው የቆየው፣ ገዳም ሆኖ ነው የቆየው። ከአፄ ገብረ መስቀል ጀምሮ እስከ ዛሬ ድረስ ያሉ ነገስታት አክብረውት በላዩ ላይ መናንያን እየኖሩ እየረዱት ነው የኖሩት። እየተረዳ የመናንያን የመነኮሳት የቤተ መቅደስ ቤተ መቅደስ ሆኖ ነው የኖረው። አሁን በዚህ ዘመን ለምን ይሄ ነገር ይነገራል? ከዚህ በፊት አልሆነ፣ አልተደረገ። በምንም ዘመን እዛ ቦታ ላይ ከቤተ እግዚአብሔር አገልግሎት ውጪ ሌላ ነገር ተፈጽሞበት አያውቅም፣ ታሪኩን እንደምናውቀው። እና ይሄ ነገር አሁን ለመነኮሳቱ ስጋት ሆኖ እየኖረ ነው። እና ይሄ የገዳሙ ክልል በዋናነት ካርታ መንግስት ካርታ ሰርቶ ቢሰጣቸው፣ ገዳማውያንም እፎይ ብለው ቢኖሩ ለሀገርም ታሪክ ነው። እንደገና ደግሞ በብዙ የታሪክ መዛግብት ላይ ዝቋላ ተጽፏል። በአረብኛ ተጽፏል፣ በእንግሊዘኛ ተጽፏል፣ በፈረንሳይኛ ተጽፏል፣ በሞሎ በላቲን ቋንቋ ተጽፏል። እና ታሪኩ በዓለም ላይ አለ። የዝቋላ ተራራ ከነ ተራራው አለ። እንዲያውም ድሮ በአራተኛና በስድስተኛ ክፍል ትምህርት ላይ የዝቋላ ተራራ በክፍል ደረጃ ትምህርት ይሰጥ ነበር። ያ አናቱ ውሃው ጭምር ሳይቀር እና በታሪክ የተመዘገበ ቦታ ነው። የተመዘገበውም በገዳምነት ነው። በመናንያን የመናንያን ቦታ ተብሎ ነው የተመዘገበው፣ በሌላ አይደለም። ታሪኩም የሚናገረው፣ ድርሳኑም የሚናገረው፣ ገድሉም የሚናገረው ይሄን ነው። ይሄ ነገር ከስጋትነት ወጥቶ የገዳሙ የመናንያኑ የኢትዮጵያ ሀብት፣ የኢትዮጵያ ኦርቶዶክስም የኢትዮጵያ አማንያንም የኢትዮጵያ ያንንም በእምነት ውስጥ የሌሉትም ጭምር ሀብት ነው። እና ይሄ ነው ሶስተኛው። ይሄንም መፍትሄ ቢያገኝ ነው። አዎ፣ አራተኛው እንግዲህ መንገዱ ነው። መንገዱ ያው እየተለመነም እንደገና ገዳሙም እያወጣ ይጠረጋል። ግን የሚጠረገው አንድ ጊዜ ለበዓል የሚመጡት እንዲወጡበት ነው። ከዛ በኋላ ያ የተጠረገው አፈር እንደገና ክረምት ሲመጣ ጠራርጎት ይሄዳል። ከዛ በኋላ ገደል ነው የሚሆነው። እና የዝቋላ ተራራ ትልቁ ወደ ገዳም የሚወስደው መንገድ የዘመናት ችግር ነው። አሁን መንገዱ ቢሰራ ቱሪስቶች ይወጡ ነበር። እንደውም በፊት ነበር። እንደውም አሁን ዘንድሮና በተወሰኑ ዓመታት አላየሁም እንጂ በእኛ እዛ በነበርን ሰዓት በመሀልም ስንሄድ ቱሪስቶች ነበሩ። ዝቋላ ላይ ቱሪስቶች ይወጡ ነበር። አሁን ቀሩ፣ የሉም። ያ አንደኛው የመንገዱ ሁኔታ ነው። ሁለተኛው ደግሞ የሰላም የጸጥታ ሁኔታ ነው። እንደምታውቀው ቱሪስት በሚሄድበት ቦታ ሰላም ይፈልጋል፣ ጸጥታ ይፈልጋል። ሄዶ መረበሽ፣ ሄዶ ችግር አይፈልግም። አንደኛ የሰላም ሁኔታ አስጊ ሆነ በየመንገዱ ያለው ችግር አሁን አንድም ፈረንጅ አታይም በዛ አካባቢ። አንደኛ መንገዱ አያስኬድም፣ በመኪና አያስኬድም። ሁለተኛ ቢሄዱም በሞተር ሳይክልም የሚወጡ ነበሩ። በሞተር ሳይክልም እንዳይወጡ ደግሞ ሰላሙ ችግር አለው። ያ ስለ ሰላሙም የጸጥታ ዘርፉ መንግስት ቢያስብበት፣ መንገዱን ደግሞ መንግስት ራሱ ተባብሮ ገብቶበት ቢሰራ ለአካባቢው የገቢ ምንጭ ነው፣ ይመለሳል ሀብቱ። እንደገና ታሪክ ነው። እንደገና ደግሞ በጎ አድራጊዎች ተባብረው ባይሆን ባይሆን አስፋልት እንኳን ባይሆን በኮረኮንች በፒሳ ድንጋይ ፈሶበት ውሃ የሚሰብሩ ቦታ እነኛ እየተጠገኑ ቢሰራ አገልግሎቱ ዘለቄታ ይኖረዋል። እንደገና በየዓመቱም አይፈርስም። አራተኛው ይሄ ነው። አምስተኛው መብራት ነው። መብራት የለም። ያው እንደምታውቁት በሶላር ነው የሚጠቀሙት፣ በሻማ ነው የሚጠቀሙት፣ በጄኔሬተር ነው የሚጠቀሙት። ተራራው መብራት ቢገባ ያም ለገዳሙ ትልቅ አስተዋጽኦ ነው። ስድስተኛው ውሃ ነው። ውሃ የላቸውም። ትልቁ እንግዲህ ለሰው አስፈላጊው እህል፣ ውሃ፣ መብራት ነው። እነዚህ ወሳኝ ኩነቶች ናቸው። ወሳኝ ለሰው ልጆች ለሕይወቱ አስፈላጊዎች ናቸው። በይበልጥ ውሃ አሁን ሰው እህል ውሃ አጥቶ እህል ሳይበላ ሳምንት መቆየት ይችላል። ውሃ ጠምቶት ግን 3 ቀን ማደር አይችልም እና ውሃ የለም። ይህንንም እንዲያው ከዚህ በፊትም አሳስበናል። ልማት ኮሚሽንም ይህንን ቢተባበር፣ ሌሎች ባለሀብቶችም ቢያንስ ቢያንስ እንኳን ተራራው ላይ መሬቱ ተቆፍሮ ታንከር የሚዘጋጅበት ነገር ቢኖር፣ ይሄ እነዚህ ትልቅ በትልቅ ደረጃ ችግር ተብለው የሚያዙ ናቸው። እነዚህ ከ1 እስከ 6 ያሉት የገዳሙ ችግሮች ተብለው የሚወሱ የሚያስቸግሩ ገዳሙ መናንያኑን የሚያስጨንቁ ከዕለት ዕለት አሳሳቢ ሆነው የሚኖሩ ነገር ናቸው። እንግዲህ ያው ትንሽ አሁን ላይላውን ነው እንትን ያልነው። ውስጡ ስንገባ ደግሞ ውሃው በምን መልክ ነው የሚቸግረው? አረጋውያን አሉ፣ ደካሞች አሉ፣ የዘጉ አሉ፣ እናቶች የማይንቀሳቀሱ አሉ። ልብሳቸው መታጠብ አለበት፣ ውሃ የሚጠጡት መቅረብ አለበት። ብዙ ተረጂዎች አሉ። ብዙ አልጋ ላይ ያያችኋቸው ብዙ የሚረዱ አሉ። እነኛ ሁሉ ያለ ውሃ መኖር አይችሉም። ይሄ ነው ትልቁ ጽድቅም፣ ትልቁ ጽድቅም ያ ነው። ይሄ ነው። እነዚህ ናቸው ችግሮቹ።
ይህ ጥንታዊ ገዳም ችግሮቹ ተላቀው መንገዱ ተሰርቶለት የቱሪስት መዳረሻ እንዲሆን የሁሉንም የህብረተሰብ ክፍሎች ድጋፍ ይጠይቃል።
የመጀመሪያው በቅዱስ ሲኖዶስ በይበልጥ በሀገረ ስብከቱ ሊቀ ጳጳስ ከሀገረ ሊቀ ጳጳስ ጀምሮ በቦታው ላይ ያለው ችግር ሰው እንዲያውቀው የተጠቀሱት ችግሮች መፍትሄ እንዲያገኙ በትልቅ በአጀንዳ ይዞ ውይይት አድርጎ ጥሪ ማድረግ ነው። ይሄ ነገር ነገ ቢጠፋ መልሰን አናገኘውም። ቅዱስ ሲኖዶስም አስቦ ምናልባት የተወሰነ ለሌሎቹ ገዳማት እንደሚደረገው ውሃ የሚወጣበትን፣ መብራት የሚገኝበትን፣ መንገዱ የሚሰራበትን፣ እንደገና ደግሞ መናንያኑ በዛ ላይ ተረጋግተው የሚኖሩበትን መፍትሄ ቢፈለግ ቅዱስ ሲኖዶስ ይሄንን ቢያደርግ ዘለቄታ ዋስትና አለው ለገዳሙ። የአባቶችም ድርሻ ነው፣ የቅዱስ ሲኖዶስም ስራ ነው። ገዳማትን እዛ ላይ የአብነት ትምህርት ቤት እንዳያቸው አሉ፣ የዜማ ተማሪዎች አሉ፣ የቅዳሴ ተማሪዎች አሉ፣ የንባብ ተማሪዎች አሉ፣ የቅኔ ተማሪዎች አሉ፣ መምህራን አሉ። እነዚህ እንግዲህ ለዛው አካባቢ ለቤተ ክርስቲያን ያ ቦታ ምርት እያመረተ ነው ማለት ነው፣ እያዘጋጀ ነው ማለት ነው፣ እያበቃ ነው ማለት ነው። ቦታው ደግሞ እንዳየው ለትምህርት አመቺ ነው። ለትምህርት አመቺ ነው። ወዲያ ወዲህ ተብሎ የሚታይ ነገር የለም። ተማሪዎቹ ቃለ እግዚአብሔር ላይ እንዲያተኩሩ ቦታው አመቺ ነው፣ ገዳም ነው፣ ጫካ ነው እና አስተዋጽኦ አለው። ለሀገርም አስተዋጽኦ አለው፣ ለቤተ ክርስቲያንም አስተዋጽኦ አለው። እነዛ እዛ የሚማሩት ደቀ መዛሙርት ዙሪያውን እየሄዱ ያገለግላሉ። እንዳለ ደግሞ ሰምተው ከሆነ በኦሮሚያ ውስጥ ከየአካባቢው የመጡ አሉ፣ ከኤርትራ ጭምር የመጡ አሉ። እዛ ላይ ብሔር ብሔረሰብ ትምህርት ቤት ውስጥ ታገኛለህ። እንግዲህ ነገ ከዛ ትምህርት ቤት የሚወጡ ደቀ መዛሙርት መምህራን ሊሆኑ ይችላሉ፣ የደብር አስተዳዳሪዎች ሊሆኑ ይችላሉ፣ ሊቃነ ጳጳሳት ሊሆኑ ይችላሉ። ያ ቦታ በዚህ መልኩ እስካለ ድረስ መጠበቅ አለበት። አሁን ደቀ መዛሙርቱ እዛ እየተማሩት ውሃ የሚጠጡት የለም። በጣም የሚያሳዝነው ውሃ ሄደው ገደል ታች ታች መድኃኔዓለም የሚባል አለ፣ እዛ ነው የሚቀዱት።
እንግዲህ አሁን ውሃ ቢኖር እነሱም ትምህርታቸውን እዛ የሚያባክኑትን ሰዓት ትምህርታቸው ላይ ያውሉት ነበር እና ቅዱስ ሲኖዶስ በይበልጥ ይህንን ቢያስብበት፣ እዚሁ ጎን ለጎን ደግሞ በየቦታው ውሃ የሚያወጣ ልማት ኮሚሽናችን አለ። ይህም ያን ገዳም እንደው በዚህ መልክ ቢያየው፣ እንደው አንድ ነገር ቢያደርግለት ባይሆን አሁን የከብት እርባታ እናደርጋለን፣ እንዲህ እናደርጋለን፣ ችግኝ እንተክላለን እያለ ነው። ችግኙ በገዳሙ ዙሪያ ያለው ተተክሏል፣ ያንን መጠበቅ ነው። በዚህ በአራሾቹ አካባቢ ያለው ቢተከልም ይጠፋል፣ ምንም ዋጋ የለው ያ እስካልተጠበቀ ድረስ። እና ውሃ ቢያወጣ እዛ አካባቢ በተለይ ልማት ኮሚሽን ትልቅ ሐውልት ስራ ነው እና ይሄንን ነው አንደኛው። በመንግስት ዙሪያ ያለው ደግሞ እንግዲህ መንግስት ሀገር ይጠብቃል፣ ሀገር ይመራል፣ ታሪክ ይጠብቃል፣ ታሪክ ይንከባከባል። መንግስት ለሀገር ታሪክ ለልማትም ለጥፋትም ተወቃሽ ነው። ለእያንዳንዱ ነገር ሌላው ያዘጋጃል እንጂ ጠባቂ መንግስት ነው። አሁን መንግስት እዛ ገዳማትም አብያተ ክርስቲያናትም ታሪካዊ ቦታዎችም ቤተ ክርስቲያን ታዘጋጃለች እንጂ የሚጠብቀው መንግስት ነው። መሳሪያ ያለው መንግስት ነው። መንግስት በዛ አካባቢ ያለውን አንደኛ በዚህ በልማቱ በኩል ያለውን እርዳታ ቢያደርግ፣ ለምሳሌ እንደ መንገድ ያለውን፣ አሁንም ደግመን እንደ ውሃ ያለውን፣ እንደ መብራት ያለውን እርዳታ ቢያደርግ ከምዕመናን ጋራ ከጎን ቆሙ ቢያንስ ቢያንስ መንገዱን ቢስተካከል። አሁን መንግስት ዶዘር አለው፣ ማስተካከያ መኪና አለው፣ ግሬደር አለው። እነዚህ ለመንግስት ቅርብ ናቸው፣ ቶሎም ይገኛሉ። እነዚህ ካሉ ቦታው ከተጠረገ ገረጋንቲ አፍሶ መኪና እንደ ልብ ይሄዳል፣ ቱሪስት ይመጣል። መንግስት ራሱን ድርሻ አንድ አስተዋጽኦ ያደርጋል። እንደገና ደግሞ ደኑን ቢያስጠብቅ፣ እንግዲህ ደን የሀገር ሕይወት ነው፣ ለሀገር መድኃኒት ነው፣ ለሀገር ጥቅም ነው ከተባለ ደኑን ከዚህ በፊት ሲጠበቅ እንደነበረ ቢያስጠብቀው፣ ሰራተኛ አዘጋጅቶ መሳሪያ ሰጥቶ ደኑን ቢያስጠብቀው። ደኑ በነገራችን ላይ መቆረጥ ብቻ አይደለም፣ ከታች እሳትም ይለቀቅበታል። ዝቋላ ብዙ ጊዜ እሳት ይነሳል። አንዴ አውድሞት ነው የሚሄደው እና ደኑ እንዳይቃጠል እንዳይቆረጥ ሰራተኛ ቢያዘጋጅለት። በፊት ነበረው ሰራተኛ፣ አንዲት እንጨት አትቆረጥም ነበር። የሚቆርጠው ሰው ይታሰር ነበር። አሁን ነው ስድ የሆነው። ይሄ ቢደረግ። በምዕመናን በኩል ደግሞ ሶስተኛው ምዕመናን ቅርሳቸው ነው። ገዳማት የምዕመናን ቅርስ ነው። ሳንናገር የማናልፈው እዛ ላይ ነገስታቱ የሰጡት ብዙ ቅርስ አለ። በጣም ብዙ ቅርስ አለ። ከዚህ ከጠቀስናቸው ነገስታት ጀምሮ እስከ አሁን እስከ ተቋረጠበት ጊዜ ንግስናው ይሄ እስከ አፄ ኃይለ ሥላሴ ዘመነ መንግስት የተሰጡ ብዙ ንብረቶች አሉ። እነኛ የኢትዮጵያ ሕዝብ ንብረቶች ናቸው። የሀገር ንብረት ነው። የሕዝብ ንብረት ነው። ምዕመናን እነዚህ ንብረቶች የሚጠበቁበትን በሚሰራ ጥሪ በሚደረግበት ሰዓት ምን እናድርግ በማለት አሁን የዘረዘርናቸው ችግሮች የሚቀረፉበት መንገድ ከገዳሙ ጎን በመሄድ እስከ ገዳሙ በበዓላት ጊዜ በመሄድ መነኮሳቱን በማጽናናት በመርዳት ችግራችሁ ምንድን ነው በማለት አሁንም ብዙ ምዕመናን እየሄዱ ሮቶ የተከሉ እነሱ ናቸው። ይሄንን የውሃ ማጠራቀሚያውን የሰሩት እነሱ ናቸው። አሁንም ደግሞ ችግሩን በስፋት ተመልክተው ምዕመናን እየወጡ ገዳማቸውን ቢጠብቁ፣ ገዳማቸውን ቢረዱ፣ እዛ ያሉትን ደቀ መዛሙርት ምንድነው ችግራቸው ቢሉ፣ እዛ ያሉትን ደካሞች ቢጎበኙ፣ ይሄ ነው እንግዲህ ከምዕመናን የሚጠበቀው ትልቁ ጽድቅ ይሄ ነው።
ተነቦ የማያልቅ መጽሐፍ ነው ዝቋላ። ዝቋላ ተራራው ሳይሆን በተራራ ውስጥ ያለው ተነቦ አያልቅም። ጋራውን ብቻ አይደለም፣ ብዙ ጋራ እኮ አለ እዚህ አካባቢ ብዙ ተራራዎች አሉ። ተራራ ለመቁጠር አይደለም፣ ስራ የተሰራበት ተራራ ዝቋላ ነው። ስለዚህ ተነቦ የማያልቅ ስለሆነ ትውልድ ያንበው፣ ይረዳው፣ ያስተውል። ማስተዋሉ እየጠፋ ነው ያለ አሁን።
በዓሉ ከዚህ መጥቶ ሲማር ሲያየው ያደንቃል፣ ከንፈር ይመጣል፣ እልል ይላል፣ ሆ ይላል። ከዚያ በኋላ ግን አብሮት አይወርድም። ታሪኩን መዝግቦት ስሎት በአንገቱ አንጠልጥሎት አይወርድም። ስለዚህ የድሮ አባቶቻችን በዓመት የተማሩትን ለብዙ ዓመት እድሜ ልካቸው ነበር የሚይዙት። አሁን ያለው ግን በዕለት በዕለት ዕለት ቢነገረው ቢነገረው ብዙ ጊዜ ትንሽ ብዙ አያኮራም። የኢትዮጵያ ቤተክርስቲያን እኮ ታስተምራለች እኮ። በትግበራው ላይ ግን በስራው ላይ ግን ብዙዎቻችን ሰራተኞች አይደለንም። ሁላችን ብንሰራማ ተአምር እኮ እንሰራ ነበረ። እንኳን መንገድ፣ እንኳን ውሃ፣ እንኳን መብራት፣ ሌላም ተአምር ይሰራ ነበረ። ነገር ግን ትውልድ አንድ ሆኖ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ ለሃይማኖቱ እንዲያውም አሁን መሰለፍ አለበት ብዬ ነው የማምነው። እንደ መልእክቴ በጣም አጽንቼ ነው የምናገረው። እንደ አንድ ልብ መካሪ ሆኖ፣ እንደ አንድ ቃል ተናጋሪ ሆኖ ታሪኩን ጠብቆ ለትውልድ ቢያስተላልፍ ደስ ይለኛል። ይህ ህዝብ ግን አንድ ሆኖ ታሪኩን ማስጠበቅ አለበት። ከህዝብ የሚያመልጥ ነገር የለም። ህዝባችን አንድ ሆኖ በአንድነት ሆኖ ይህን እንደዚህ የመሳሰሉ ገዳማት፣ ሌሎችም ገዳማት አሉ። ህዝቡ የማያውቃቸው የማይጎበኛቸው የማይጎበኝ አሉ። ሊጠፉ የደረሱም አሉ እኔ የማውቃቸው። ስለዚህ ህዝቡ የማይደርቅ ምንጭ ስለሆነ ታሪኩን ማስቀጠልና ስራ መስራት አለበት።
በአሁኑ ወቅት የዝቋላ አቡነ ገብረ መንፈስ ቅዱስ አንድነት ገዳም በርካታ መናንያን የሚኖሩበት ገዳም ነው። በዚህ ገዳም በርካታ ሊቃውንት፣ የቤተ ክርስቲያን መሪዎች ተገኝተዋል። ገዳሙ ጥንታዊና ታሪካዊ በመሆኑ ብዙዎች ይጎበኙታል። ይህ ገዳም ሊጠበቅና ድጋፍ ሊደረግለት የሚገባው ነው። ወስብሐት ለእግዚአብሔር።
አመ ይነግሥ ሎሙ ለጻድቃኒሁ በመስቀሉ በመስቀሉ ክርስቶስ አመ ይነግሥ ሎሙ ለጻድቃኒሁ በመስቀሉ በመስቀሉ ክርስቶስ ወያወርሶሙ ምድረ ሐዳሰ ጽዱተ ወብርህተ እንተ ይርእያ ዓይነ ንስር።